ጤና ይስጥልን፣ እንደምን ሰነበታችሁ ውድ ተመልካቾቻችን። ዛሬም በድጋሚ ድሬ ጉለሌ የሚዲያዎች ዳሰሳ መድረክ ከአርቲስትና የማስታወቂያ ባለሙያ መገርሳ ኩማ ጋራ መጥተናል። አብራችሁን ቆይታ እንድታደርጉ እንጠይቃለን። እንግዲህ እንደሚታወቀው ባለፈው ሳምንት መገርሳ አብረህ ነበርክ። ነገር ግን ጊዜ ስላልበቃና የቀሩን አንዳንድ ሀሳቦች ስለነበሩ በድጋሚ ተገናኝተናል። እንኳን በደህና መጣ።
እንኳን ደህና ቆየኸኝ።
አዎ፣ በጣም እንግዲህ የተለያዩ የመራረጥናቸው የዳሰሳ ክፍሎች አሉን። እነሱን እያየን እንሄዳለን ማለት ነው። በዛሬው ዝግጅታችን እንግዲህ የመጀመሪያው ዳሰሳ ያደረግኩት በትላንትናው ዕለት ሪፖርተር ጋዜጣ ጥሩ ዜና ይዞ መጥቷል። ይኸው ምንድን ነው? የኢትዮጵያ አየር መንገድ የአመቱ champions ሆኗል። የዚህ የአፍሪካ አየር መንገዶች ስራ አስፈጻሚዎች መድረክ ነበር፣ ፎረም አላቸው። በዛ ላይ እንግዲህ የአመቱ most profitable airlines በሚል champions ሆኗል ማለት ነው እና እንዴት ተመለከትከው?
እጅግ እጅግ በጣም ጥሩ ነው። ምክንያቱም ሰሞኑን ሲወራ የነበረው አንድ ሴትም አሜሪካን በዋሽንግተን ፖስት እና
ኢትዮጵያ ተወላጅ የሆነች
እሷ ፓይሌቱና ረዳቱ ስልጠና የላቸውም፣ የሶፍትዌሩ ጋር የተገናኘ ስልጠና የላቸውም በማለት ያጣጣለችው ነገር መልስ ምትም ስለሚሆን እጅግ እጅግ በጣም ደስ የሚል ነው መሸለሙ። በተጨማሪም አሁን አሜሪካ ውስጥ የተደረገ ትላንት ነው ከትላንት ወዲያ።
አዎ፣ እንግዲህ ይሄ የኢትዮጵያ አየር መንገድ ይታወቃል በአፍሪካ ውስጥ። በነገራችን ላይ በዓለማችን ላይ ካሉ በጣም ደረጃቸውን ከጠበቁ አየር መንገዶች አንዱ ነው። ብዙዎች የሚመርጡት ነው። አንዳንድ ጊዜ እንደውም ክፍያው ጨምሮም እንኳን የኢትዮጵያ አየር መንገድ ነው የሚመረጠው። ለእኛ ለኢትዮጵያውያን ደግሞ የተለየ ገጽታ አለው። የብሔራዊ ኩራታችን አንዱ ምንጭ እሱ ነው።
እውነት ነው፣
ምንም በጣም ተወዳዳሪ ነው። በነገራችን ላይ top 10 እንትን ውስጥ ከነ አሜሪካ፣ ከነ ፈረንሳይ፣ ከነ እንግሊዝ ጋር የሚወዳደርባቸው እንትኖች አሉና የትልቅ ሴት ነው። እንደሚታወሰው መጋቢት 1 ቀን ባለፈው ሳምንት የድሬ ጉለሌ የሚዲያ ዳሰሳዎች መድረክ ላይ አንስተን ነበር፣ ሀዘናችንን ገልጸናል። መጋቢት 1 ቀን በደረሰው አደጋ እንግዲህ የ33 ሀገራት ዜጎች የሆኑ 157 የእኛን ዜጎች ጨምሮ ሕይወታቸው ያለፈበት ነው።
እውነት ነው።
ይሄ ሁኔታ እንግዲህ ባለፉት 5 ወራት ውስጥ የቦይንግ 737 ማክስ 8 አውሮፕላን አደጋ ሲደርስበት ሁለተኛው ስለነበረ ቦይንግ ላይ ከፍተኛ ምስቅልቅል ነው የፈጠረው። ይህንን ተከትሎ እንግዲህ በጣም ስልታዊ የሆኑ እንቅስቃሴዎች እየተደረጉ ነበረ። በኒውዮርክ ታይምስ ላይ የወጡ ዘገባዎች ነበሩ። እንደዚህ ሲኤንኤን ላይም እንደዚህ ወደ ኢትዮጵያ አየር መንገድ የማነጣጠር ሁኔታዎች ነበሩ። ምናልባት እሳቸውም የዋና ስራ አስፈጻሚው አቶ ተወልደ ገብረ እግዚአብሔር ገብረ ማርያም ጉዳዩን አስመልክቶ በተለይ ፓይለቱ የወሰዳቸው ስልጠናዎች የገለጹበት ሁኔታ አለ። ምንም እንትን አይደለም፣ ለረጅም ጊዜ በሙያው ላይ የቆዩ ሰዎች ናቸው። ይህም ብቻ ሳይሆን ይሄ አሁን በቅርቡ የተደረገው ይሄ vote of confidence የሚል እንትን አለና እንደዛ ነው የምንመለከተው ነው ያሉት። ሩዋንዳ ኪጋሊ ላይ ነው ሽልማቱን የወሰዱትና በጣም ቀላል ነገር አይደለም።
ሽልማቱን ሲቀበሉ
ቀደም ሲል እንዳልከው ይሄ ቦይንግ 737 አሜሪካ ኦርላንዶ ፍሎሪዳ ላይ ከተነሳ ከተወሰኑ ደቂቃዎች በኋላ በሞተር ችግር ምክንያት ተመልሶ የማረፍ ሁኔታ አሳይቷል።
መልሶ በማረፍ
ይሄም ከዛ ጋር የተያያዘ ነው። በእርግጥ ያው ዓለም አቀፉ አቪዬሽን ከልክሏል።
ተከልክሏል።
በር ለተወሰነ ጊዜ እገዳ ላይ ነው ያለው። እነዚህም በረራውን ያደረጉት የአየር መንገዱ ሰራተኞች ብቻ ናቸው። ህዝብ ጭነው
የሌላ ሀገር የውጭ ሀገር ዜጋ አልነበረበትም። በ plane ኑ ላይ ሰራተኞችን ይዞ ነው።
አዎ የራሳቸው የአየር መንገዱ ሰራተኞች ናቸው። ነገር ግን ከደቂቃዎች በኋላ ለመውረድ ተገደዋል እና ይሄ ሁኔታ proof ያደርገዋል፣ ያረጋግጠዋል፣ ማረጋገጫ ነው።
ምናልባት ከኛው ጋር
ቀላል ነገር አይደለም። እንግዲህ ያው ከዚህ በፊትም ታስታውሳለህ አደጋ ደርሷል በኢትዮጵያ አየር መንገድ ላይ፣ ነገሮች እንደዚህ ተድበስብሰው የቀሩበት ሁኔታ አለ። ነገር ግን ያሁኑ በ5 ወር ውስጥ ነው ይሄ ነገር የተከሰተው። ይሄ በቀደሙ እንግዲህ ከትላንት በስቲያ የተከሰተውም አሜሪካ ላይ ያረፈው የዚህ የቦይንግ ጉዳይ በጣም አነጋጋሪ ሆኗል እና በነገራችን ላይ ይሄ ክስተት ከተከሰተ በኋላ ወደ 40 ቢሊዮን ዶላር አካባቢ መክሰሩ ነው የተገለጸው ቦይንግ ኩባንያው እና እኛም በ website ኣችን ላይ ስለ ጉዳዩ እንትን ብለናል።
ቦይንግ ኩባንያው። አዎ እኔም አንብቤዋለሁ እዛ ላይ የለጠፋችሁትን website ኣችሁ ላይ።
አዎ።
እንግዲህ በተጨማሪ እኔም የማነሳቸው ዛሬ የተዘጋጀሁባቸው ጉዳዮች አሉ። እኔ ዛሬ አስተያየት የሚሰጠው እንደ ባለሙያ እንዳልሆነ ነው ተመልካቾች እንዲረዱልኝ የሚፈልገው፣ እንደ አንባቢ ነው የተሰሙኝንና አንዳንድ ህብረተሰቡ ማወቅ ያለበት ብዬ እዚህ ላይ የማነሳው።
ኢትዮጵስ መጋቢት 5 2011 ዓ.ም. ላይ በፊት ለፊት ገጹ ላይ ያስነበበን የአዲስ አበባ ምክር ቤት አወዛጋቢ መግለጫ አውጥቷል ይላል። በዛው ልክ ደግሞ የአዲስ አበባ ምክር ቤት ምክትል ከንቲባ የነዋሪ ውክልና የላቸውም የሚለው አሉባልታ ሕጋዊ አይደለም በማለት የአዲስ አበባ ምክር ቤት መግለጫ አውጥቷል። ምክር ቤቱ በአዋጅ ቁጥር 1094/200 መሰረት ሕጋዊ ነኝ በማለት መግለጫ አውጥቷል። ይሄንን ኢትዮጲስ በፊት ለፊት ገጹ ላይ ያስነበበን ነው። በተጨማሪም እንግዲህ ኢትዮጲስ በርዕሰ አንቀጹ ላይ አዲስ አበባ ምክር ቤት ፊንፊኔ የኦሮሚያ ናት ሲባል የት ነበር በማለት እንደ ጥያቄ አይነት ነገር ያቀርባል። ኮንዶሚኒየሙ ያንተ አይደለም ሲባል የአዲስ አበባ ምክር ቤት የት ነበር? አሁንም እንደ ጥያቄ። በተጨማሪም የአዲስ አበባ ዙሪያ ያሉ ከተሞች ዲሞግራፊያቸው ለመቀየር እየሰራን ነው ሲባል የአዲስ አበባ ምክር ቤት የት ነበር ይላል። በዚሁ አያይዞ የአዲስ አበባ ምክር ቤት ሕዝቡን አይወክልም፣ ስለዚህ የባልደራሱ የበለጠ ውክልና ይኖረዋል በማለት በየትኛው ሕግ እንደሆነ ባላቅም የተቋቋሙ እንደዛ ያስነብባል።
በቅርቡ የተቋቋመውን የአዲስ አበባ ምክር ቤት በባልደራስ አዳራሽ የተካሄደው ለማለት ይመስለኛል።
እኔ እንግዲህ እንደ ግል አስተያየት ይሄ የአዲስ አበባ ዙሪያ ከተሞችን ዴሞግራፊ መቀየር እና በእነሱ ውስጥ የግንባታም ሆነ በማንኛውም ጉዳይ የአዲስ አበባ ምክር ቤት ምናልባት በአሊያንስ የሚሰሩ አንዳንድ ፕሮጀክቶች ካልሆነ በስተቀር ስለ ዲሞግራፊ ከአዲስ አበባ ምክር ቤት ፍቃድ የሚጠይቅና የአዲስ አበባ ምክር ቤትም በዛ ውስጥ ጣልቃ የሚገባ አይመስለኝም። ይሄ በሕግ ጉዳይ የሚታይ ይሆናል። የተጠየቁ ጥያቄዎች ለእኔ
አዎ፣ ምናልባት እንግዲህ ይሄ ነገር ከምን ጋር የተያዘ ነው የሚሆነው? ምናልባት የአዲስ አበባ መስተዳድር መጀመሪያውኑ ከአስተዳደር ወሰኑ 20 ኪሎ ሜትር ያህል አልፎ፣ እንግዲህ እንደምታስታውሰው ባለፈው ሳምንትም የዳሰስናቸው ጉዳዮች ነበሩ።
በዚህ ጉዳይ ላይ ሰፋ ያለ
በእነዚህ በኮዬ ፈጬ፣ በቱሉ ዲምቱ እና እንግዲህ ምክንያቱም አሁን የፌዴራል ስርዓቱ በዚህ ነው የሚገዛው፣ ስርዓቱ ይሄ ስለሆነ ነው።
ቱሉ ዲምቱ፣ አራብሳ
ያ ባይሆን ኖሮ ምናልባት ስለ እነዚህ ነገሮች፣ ስለ አስተዳደር ወሰን ምናልባት በዚህ መልኩ ላይነሳ ይችላል። ነገር ግን ሁልጊዜ አስተዳደር ወሰኖች አሉ። በየትኛውም አሜሪካ ሚድ አውሮፓ ሚድ ወሰኖች አሉት። አንድ ከተማ የካሊፎርኒያ የአንድ አሜሪካ ግዛት ነች። ዋሽንግተን የራሷ ነች፣ ግን ወሰን አለው። ከዛ ቀጥሎ ያለው ወሰን የሌሎች የዳላስ ሊሆን ይችላል፣ whatsoever እንደዚህ አይነት ነገሮች አሉና ምናልባት እንግዲህ መጀመሪያው ላይ ነው።
ወሰን አለው።
አንዳንዴ መጀመሪያ ነገሮች ሲበላሹ የሚቀጥለውንም እያበላሹ የሚሄዱ ሁኔታዎች አሉትና እንግዲህ ወደ 20 ኪሎ ሜትር ከተባለው የአስተዳደር ወሰን ታልፎ የተሰራበት ሁኔታዎች አሉ። ይሄ ሁኔታ እንግዲህ በወቅቱ ይሄ ነገር ሲደረግ ያው ይታወቃል። ቀደም ባሉት ዓመታት እንደተደረገው ምን ያህል የፖለቲካ ደባ ሲደረግ እንደነበር ይታወቃል በዛ አካባቢ ላይና መጀመሪያ የጠፋ ነገር ስለሆነ ነውና ምንም ሊል አይችልም። የአዲስ አበባ መስተዳድር እስከሚመስለኝ ድረስ ከወሰን ውጪ እንደሆነ የሚጠፋው አይመስለኝም።
አዎ፣
ምናልባት አንዳንድ ምሁራንና ፖለቲከኞችን በዚህ ጉዳይ ላይ አስተያየት ሰጡ።
በዚህ ጉዳይ
ፕሮፌሰር በየነ ጴጥሮስ እንደዚህ ያው ሰጥተው ተመልክቻለሁ።
በየነ ጴጥሮስ
እዛ ሄደው መስራታቸው
ከአዲስ አበባ ክልል የአዲስ አበባ መስተዳደር ከአዲስ አበባ ክልል ውጭ ሄዶ ኮንዶሚኒየም ሰርቶ ከሆነ አብደዋል ማለት ነው በማለት አስተያየት ሰጥተዋል።
አብዷል ማለት ነው የሚል አስተያየት ሰጥተዋል። እና የጠፋው ከመጀመሪያው ነው። እንደዚህ አይነት ነገሮች ያው
ከመጀመሪያው ነው። አዎ፣ ይሄ አሁን እዚህ ላይ ምናልባት ምክር ቤቱ የት ነበር የሚባለው አባባል ትንሽ ምንድን ነው፣ ምክር ቤቱ የራሱን ስራ ነው እንጂ በጣልቃ ገብነት የኦሮሚያ ክልልን የኦሮሚያ ልዩ ዞንን ይሰራል የሚል ግምት የለኝም እኔ በግል አስተያየቴ። በተጨማሪም ደግሞ በዚህ ጉዳይ ላይ በአዲስ አበባ ከተማ ጉዳይ ላይ በተያያዘ አዲስ አድማስ ቅዳሜ መጋቢት 14 በፊት ገጹ ላይ ያስነበበው የአገሪቷን ፖለቲከኞች የምታወዛግብ መዲና አዲስ አበባ በማለት በሰፊው እዛ ላይ አተታ ሰጥተዋል። የፖለቲካ ፓርቲዎችን አስተያየት በመጠየቅና እነሱ አመለካከታቸውን እዚህ ላይ reflect አድርጓል። ኦዲፓ ማለት የአማራ ዲሞክራሲ አዴፓ ይቅርታ፣ አዴፓ የአማራ ዲሞክራሲ ፓርቲ የአዲስ አበባ ብሔር ብሔረሰቦች የምትተዳደር እንጂ የሁላችንም ነች እንጂ የአንድ
አዴፓ ቀደም ባሉት ሳምንታት ነበር ይሄ መግለጫ ወጥቶ የነበረው። ልክ ነው።
መግለጫ አውጥተዋል። የአንድ ብሔር አይደለችም በማለት መግለጫውን አውጥቷል። የራሱን አቋም እዚህ አዲስ አድማስ ላይ እንደዛ ነው የተገለጸው። አርበኞች ግንቦት ሰባትም የአቶ ኤፍሬም ማዴቦን በመጥቀስ ህገ መንግስቱ አንቀጽ 49 ላይ በተደነገገው መሰረት አዲስ አበባ የፌዴራል መንግስቱ መቀመጫ እንዲሁም የራሷን አስተዳደርና የህዝብ ተወካይ ያላት ከተማ ናት ይለናል።
ግንቦት 7 ማለት ነው። ስለዚህ የአዲስ አበባ ባለቤትነት ጉዳይ ለመቀየር የሚፈልግ ሰው በመጀመሪያ ደረጃ ህገ መንግስቱን መቀየር አለበት በማለት የራሱን አቋም በአዲስ አድማስ ላይ ገልጿል። ኢራፓም በተመሳሳይ የፓርቲው ሊቀመንበር አቶ ተሻለ ሰብሮ የሚባሉ የአዲስ አበባ የሀገሪቷ ዋና ከተማ እንደ መሆኗ የሁሉም ኢትዮጵያዊ እንጂ የኦሮሚያ ክልል መሆን አትችልም በማለት የራሳቸውን አቋም ገልጿል። በተመሳሳይ ደግሞ መኢአድ ከኢራፓ ጋር አንድ አይነት አቋም ነው ያላቸው። የኢትዮጵያ ብሔራዊ አንድነት ፓርቲም እንዲሁ የአዲስ አበባ ጉዳይ ላይ የኢትዮጵያ ብቻ ሳትሆን የአፍሪካም ከተማ ነች፣ ስለዚህ በተናጠል የሚነሳ የባለቤትነት ጥያቄ አጥብቀን እናወግዛለን በማለት የራሱን አቋም እንደገለጸ እዛ ላይ ተጽፏል። በፕሮፌሰር በየነ ጴጥሮስ የሚመራው የኢትዮጵያ
ሶሻል ዲሞክራቲክ ፓርቲ
ሶሻል ዲሞክራቲክ ፓርቲ በበኩሉ የአዲስ አበባ ጉዳይ በህግና በህግ ብቻ መፈታት ያለበት ነገር ነው፣ በህገ መንግስቱ ላይ የተቀመጠ ነገር አለ በማለት ገልጿል። ቅድምም ፕሮፌሰር በየነ ጴጥሮስ በግል አስተያየት እንደሰጡት የአዲስ አበባን ጉዳይ ላይ የአዲስ አበባ ከተማ ምናልባት ኮንዶሚኒየሙን ከክልሉ ወጣ ብሎ ከሰራ አብዷል በማለት የገለጹት ነገር
እነዚህ የህግ አግባቦችን አስመልክቶ እንግዲህ ትክክል ያረናውም እንደዚህ ፕሬዚዳንት የሰጧቸው አስተያየቶች አሉ።
ያረናውም እንደዚህ አዎ
ምናልባት የህግ አግባብን አስመልክቶ ባለፈው ሳምንትም አንድ ባለሙያኛ ጉለሌ ፖስት ላይ ነግረን ነበረ። እሳቸው ያሉት እንግዲህ የግሌን አስተያየት እሰጣለሁ፣ ነገር ግን የዚህ አይነት ጉዳዮችን ለመበየን የህግ ባለሙያዎች አስተያየት ቢሰጡበት ይሻል ነበር ብለዋል።
ልክ ነው።
እና ምናልባት የዚህ አዲስ አበባ ጉዳይ ከቅርብ ጊዜ ወዲህ የተሰጠ አጀንዳ ይመስላል።
አዎ
ምክንያቱም በድንገት ነው ነገሮቹ በእርግጥ የቆዩ ናቸው። እንደዚህ አይነት ነገሮች አልፎ አልፎ መነሳታቸው አይቀርም። ነገር ግን በቃ አቅጣጫ የትኩረት አቅጣጫ ሁሉ ሆኖ በጣም በከረረ ሁኔታ እንዲደረግ የሆነባቸው ሁኔታዎች አሉ። ነገር ግን በህግ አግባብ ነገሮችን መነጋገር ይቻላል።
አዎ
የታሪክ ጉዳዮችም ካሉ ባለሙያዎች በባለሙያዎች ላይ ሊታይ የሚችል ነገር ነው።
አዎ
በውይይት ሊሆን የሚችል ነው። አለበለዛ በዚህ በተካረረ አስተሳሰብና ንግግሮች የሚፈቱ ነገሮች የሉም።
ሰጣ ገባነት
ዞሮ ዞሮ ያው እየጎዱ ነው የሚሄዱት።
እውነት ነው።
ኢትዮጵያ ያው ትልቅ ሀገር ነው። ዞሮ ዞሮ እኛ ኢትዮጵያውያን ነን። እነዚህ የወሰኖች ጉዳይ ያው
እዚህ ላይ ምንድነው የኦሮሞ ፓርቲዎችም የራሳቸውን አቋም እዚህ በአዲስ አድማስ ላይ ገልጿል።
ኦፌኮም እንደዚህ ያው
ኦፌኮም ከዚህ አረና ትግራይ ለዲሞክራሲ ሉዓላዊነት እስካሁን ግልጽ አቋም አልያዘም። ስለዚህ ወደፊት ተወያይተን እንደ ፓርቲ የራሳችን አቋም እንይዛለን ብሏል። ምክትል ፕሬዝዳንቱ ደግሞ አዲስ አበባ የኦሮሞ ነች፣ በተጨማሪም የኢትዮጵያውያኖች ነች በማለት የራሳቸውን አቋም እዛ ላይ ገልጿል። የኦሮሞ ፓርቲዎች ደግሞ የኦፌኮ አቶ ጥሩነህ ገምታ በዚህ ላይ በመጥቀስ አድማስ እንደገለጸው አዲስ አበባ የፌዴራል መንግስት መቀመጫ ነች፣ የአፍሪካ መቀመጫ ነች፣ በኦሮሚያ መሀልም የምትገኝ ከተማ በመሆኗ የኦሮሞ አንጡራ ሀብት ነች በማለት የራሳቸውን ፓርቲ አቋም ገልጿል። የኦሮሞ ነጻነት ግንባርም እንዲሁ በመግለጫ አውጥቷል።
መግለጫ ወጥቶ ነበረ ከቀናት በፊት።
እዛው ላይ በሰፈረው መሰረት አዲስ አድማስ ላይ ወደፊትም የኦሮሚያና የፍንፍኔ ጉዳይ በመሀላቸው የወሰን ድንበር የወሰን ጉዳይ እንጂ የድንበር ጉዳይ ሊኖር አይገባም በማለት መግለጫ አውጥቷል።
እንደውም በመግለጫው ላይ ወደማይገቡ ነገሮች የሚሄዱት ነገሮች መቆም አለባቸው የሚል አይነት
መቆም አለባቸው፣ ምክንያቱም የኦሮሞ ሕዝብ ከጥንትም የነበረበት ቦታ ነው፣ የተወለደበት ቦታ ነው በማለት ከተማው የኦሮሚያ እምብርትና የኦሮሚያም ዋና ከተማ ነችና ይሄ ጉዳይ እንደዚህ ይታይ በማለት ኦነግም የራሱን መግለጫ አውጥቶ እዛ ላይ ሰፍሯል። ኦዲፒ ማለት የኦሮሞ ዲሞክራቲክ ፓርቲ ማለት አሁን ገዢው ፓርቲ እንደማለት ነው። በአዲስ አበባ ጉዳይ የኦሮሞ ባለቤትነትን ለማረጋገጥ ጠንክሬ እሰራለሁ በማለት የራሱን አቋም ገልጿል። አዲስ አድማስ እንግዲህ ፓርቲዎቹን አቋም በዚህ አይነት መልኩ ነው ያስነበበን።
እንግዲህ እንደ ፓርቲ እነዚህ ሁኔታዎች አሉ። እንደው እንደ ግለሰብም እንግዲህ አክቲቪስቶችም የሚሰጧቸው አስተያየቶች አሉ። ሀሳቦች መንሸራሸራቸው በጎ ነገር ነው። ነገር ግን ምናልባት እንግዲህ ከዚህ ቀደም እንደተመለከት ነው አንዳንድ ጊዜ የትኛውም ሀሳብ ለውይይት መቅረብ ይችላል።
ይችላል። አዎ
ከሰማይ በታች ለውይይት የማይቀርብ ሀሳብ የለም። ምላሽ የሌለው ነገርም የለም። በነገራችን ላይ ያን ያህል ፈረንጆቹ የኢትዮጵያን ጉዳይ አስመልክቶ ምንድን ነው የሚሉት? Ethiopian history not that much complicated ይላሉ። ምንም የተወሳሰበ ነገር የለውም። እውነት ለመናገር ምንም እንትን አይደለም። የሚታወቁ ናቸው። የታሪክ ዳራዎቹ ይታወቃሉ።
አዎ
አሁን ያለው ነገር ይታወቃል እና ዋና ከተማዋንም አስመልክቶ ብዙ ሰምና ወርቅ የለውም። ስለዚህ መሆን ያለበት ነገሮቹ በዚህ የተካረሩ ከሄዱ ወደ አደገኛ አቅጣጫ ሊሄዱ ይችላሉና እንግዲህ እንደ ድሬ ጉለሌም እኛ ማቅረብ የምንፈልገው ጥሪ ማድረግ የምንፈልገው ሰከን ማለት ያስፈልጋል።
እውነት ነው።
ቆም ብሎ የፖለቲካ ተዋናዮቹም ሆኑ የታሪክ ምሁራኑም ሌሎቹም ህዝቡም እንደዚሁ ህዝቡም ባለቤት ነው እና በተለይ የግራና ቀኝ ጽንፍና ጽንፍ ይዞ ወጣቶችን ወደ አልሆነ አቅጣጫ የሚመራበት ሁኔታ ምንም ትርፍ የለውም። የኢትዮጵያ ልጆች ሁል ጊዜ ዋጋ እየከፈሉ መሄድ የለባቸውም በግራም በቀኝም እና እነዚህ ነገሮች ሰከን ባለ ሁኔታ ተመልክቶ ማየት ይገባል ነው የምለው።
አዎ፣ በዚሁ ጉዳይ ላይ አንድ አጠር ያለች ነገር ነው። በቦሌ ታይምስ ላይ ኦቦ አለማየሁ ኃይሌ የሚባሉ የታሪክ ተመራማሪ በአዲስ አበባ ቅድመ ቀደምት የነበሩት ጎሳዎችን አስቀምጧል። ኦቦ አለማየሁ እዚህ አካባቢ የቱለማ ልጆች ሶስት ናቸው በማለት ይጀምራሉ። እነዚህ ሶስቱ ደግሞ ዳጪ፣ በቾና ጂሌ ናቸው። ከነዚህ ውስጥ በፍንፍኔ አካባቢ የሚኖረው ቀደምት ሲኖር የነበረው ዳጪ ነው በማለት ነው ያስቀመጡት በቦሌ ታይምስ ላይ። የቱለማ ንዑሳን ጎሳዎች አሉ። ከነዚህ ውስጥ ደግሞ በፍንፍኔ አካባቢ በስፋት የሚኖረው ጉልሌ ጎሳ ነው ይላሉ። ጉልሌ ጎሳዎች የጉልሌ ጎሳ ወደ 10 ይሆናሉ። በንዑሳን ጎሳ ስንከፋፍለው ወደ ተለቅ ወዳሉት ደግሞ ወደ ሁለት ከፍለን ልናያቸው እንችላለን ብለው ሁለት አስቀምጠዋል። መነ ቦራና መነ አቡ ይባላሉ። ስለዚህ አቡ የሚባል ጎሳ ቀደም ብሎ እዚህ አካባቢ ነበር። ከዛ በኋላ ጉልሌ ኦራ ማለት ይሄ ፍልውሃ የሚባለውን ቦታ ቀደም ብሎ እንዳገኘና እዛ ቦታ ላይ መርቀው አቡ መርቀው ለጉልሌ እንደሰጡት፣ ከዛ በኋላ ደግሞ ጉልሌዎች እዛ ቦታ ላይ በስፋት መኖር
ሰፊ ያው እሳቸው የታሪክ ባለሙያም ስለሆኑ በነገራችን ላይ ያው ባህልና ቱሪዝም ኃላፊም ነበሩ። እሳቸው ሰፊ
ኃላፊም ናቸው። ኃላፊ ሳይሆን የታሪክ ተመራማሪ ናቸው።
ተመራማሪም ናቸው። እዛም እውነት ነው።
መጽሐፍም ብዙ መጽሐፍቶችን ጽፏል።
በታሪክ አግባብ እንግዲህ እነዚህ ነገሮች ያው ሰፊ ናቸው እንትኖቹ።
ፍንፍኔ በሰሜን በኩል ጉልሌ ጎሳ ሲኖርበት እንደነበረ፣ በምስራቅ ደግሞ ኤካ ይኖርበት እንደነበረ፣ በደቡብና በምዕራቡ በኩል ደግሞ በታችኛው የገላን ጎሳዎች ይኖሩበት እንደነበረ ከፋፍሎ አስቀምጦታል። እንግዲህ እነዚህ ጎሳዎች አሁን በስፋት ሲኖርበት የነበረው የጉልሌ ጎሳ ነው። የጉልሌ ጎሳ አሁን አዲስ አበባ ባላት አቀማመጥ የጉልሌ ክፍለ ከተማን፣ አራዳ ክፍለ ከተማን፣ ልደታ ክፍለ ከተማን፣ ኮልፌ ቀራኒዮ ክፍለ ከተማ የጉልሌ ልጆች ሲኖሩበት እንደነበረ፣ በዚህኛው ደግሞ ከ4 ኪሎ ጀምሮ የቱፋሙና ልጆች ወይም ደግሞ ኤካ ይኖርበት እንደነበረ።
እውነት ነው። እነዚህ እንግዲህ እነዚህ ሀረጎቹ እንትን ስለ ረጅም ናቸው፣ ሰፊ ነው። ካለን ጊዜ አኳያ ነው የምናሳጥራቸው።
አዎ፣ በደቡብም የማን ነው በአቃቂና በቦሌ አካባቢ ሲኖሩ የነበሩት ይሄ የገላን ጎሳዎች በስፋት ሲኖሩበት እንደነበረ ጥንት ታሪክ ይሄን ይመሰክራል በማለት ኦቦ አለማየሁ ይሄን ነገር ገልጾታል።
ልክ ነው። ትልቅ የማከብራቸው የታሪክ ባለሙያ ናቸው። በነገራችን ላይ እንደተባለው ብዙ መጽሐፍቶችም ጽፈዋል። አሁን ትልቁ ነገር እንግዲህ ከዚህ ጋር ማያይዘን ልናነሳው የሚገባው ነገር ባለሙያዎቹ እንዲናገሩ እድሉን እንስጣቸው እስኪ፣ let give them እና ባለሙያዎቹ ሲናገሩ ችግር ሌሎችም አሉ ደግሞ በዚህኛው አቅጣጫቸው ተናግረዋል።
እውነት ነው፣
በሶስት በአራት አቅጣጫ ደግሞ የሚመለከቱ ምሁራን የታሪክ ባለሙያዎች ሊኖሩ ይችላሉ፣ ፖለቲከኞች ሊኖሩ ይችላሉ። ይናገሩ፣ በአንድ ጠረጴዛ ዙሪያ መወያየት ይችላሉ እና እንደዛ ከሆነ ምንድን ነው የሚሆነው ማለት ነው?
እውነት ነው።
የሀሳብ ልዕልና ነው መጨረሻ ላይ የሚሆነው ማለት ነው። በተለይ አሁን ከዚህ ከህገ መንግስቱ አንቀጽ 49 ጋር በተያያዘ የልዩ ጥቅም ጉዳይ የሚባለው አለ። ምንድን ነው የሚለውን እንዲሁ የታሪክ ባለሙያዎች በደንብ ሊያስቀምጡት ይገባል ማለት ነው።
አዎ፣ በእርግጥ ይሄ አዎ፣
ተደፋፍኖ የቀረ ነገር እንዳይመስል እናንተ እንዳይል ረጅም ጊዜም ቆይቷል። ማለት ህገ መንግስቱ ከወጣበት ጊዜ ጀምሮ እንደዛው ነው የቆየው። የሆነ እልባት አላገኘም። ስለዚህ
እሱ እልባትም እንዲያገኝ ያልተፈለገ ጉዳይ ነበርና ይሄ ልዩ መብት የሚባለው በእርግጥ አሁን የኦሮሞ አካባቢ ይሄ ልዩ መብት ምናልባት የሚቃወሙ አካላት ሊኖሩ ይችላሉ። ይሄን በታሪክ ሳይሆን የ political ፍቺ ያለው ይመስለኛል።
ተገቢ ነው እሱ። አዎ እነዚህ ምክንያቱም ሁልጊዜ የሀሳብ ልዩነቶች ስለሚኖሩ እነዛ ቁጭ ተብሎ አዎ ምንም እልባት የማያገኙ ምንም ነገሮች የሉም።
እኔ
በተለይ ደግሞ ሁሉንም ወገን ተጠቃሚ የሚያደርግ ነገር ነው መሆን ያለበት። ምናልባት አዲስ አድማስ እንደው ከዛው ሳንወጣ ብዬ ነው የአቶ ገዱ አንዳርጋቸውን ናፍቆት ዮሴፍ ነች የምትባለው በጣም ጎበዝ ጋዜጠኛ ነች፣ አነጋግራቸዋለች እና ምናልባት አሁን የምናነሳቸውን ነገሮችም እልባት በሚሰጥ መልኩ በሚበይን መልኩ የሚሰጡን ሀሳቦች አሉ እና ይጠቅመናል ብዬ ነው የማስበው። እሳቸው የሀገሪቱን ወቅታዊ የፖለቲካ ሁኔታ ነው እንግዲህ እሱን በመግለጽ ነው እሳቸው የሚጀምሩት። አቶ ገዱ በነገራችን ላይ በጣም ሰከን ያሉ ነገሮችን በግራና በቀኝ የሚያዩ የፖለቲካ መሪ ናቸው።
በለውጡ አካልም ትልቅ ሚና የተጫወቱ ናቸው።
በለውጡ ውስጥም ደግሞ በጣም ትልቅ ሚና የተጫወቱ በእውነት ምስጉን ናቸው። ምስጉን ፖለቲከኛ ናቸው። ምስጉን ኢትዮጵያዊ ናቸው።
እና እሳቸው ነገሮችን በሁለት መልኩ ይመለከቷቸዋል። የመጀመሪያው እንግዲህ ይሄንን ለውጥ ለማምጣት የተሰሩትን ስራዎች ነው የሚያነሱት። ብዙ በጎ ነገሮች መሰራታቸውን፣ ብዙ ተሳስረው የነበሩ ነገሮች እልባት ያገኙበትን ሁኔታ፣ በተለይ ሰዎች ሀሳባቸውን በነጻነት ለመግለጽ አሁን እየተጓዙ ያሉባቸውን ነገሮች የሚበይኑባቸው መንገዶች አሉ። ብዙዎች እንግዲህ በፖለቲካ አመለካከታቸው ከሀገር ውጭ የነበሩም እንዲገቡ የተደረገበት ሁኔታ፣ በእስር ላይ የነበሩ ሰዎች እንዲፈቱ የተደረገ፣ እነዚህ ብዙ በጎ ነገሮች መኖራቸውን ያነሳሉ አቶ ገዱ።
አዎ፣
ከዚሁ ጋር አያይዘው እንግዲህ በተለይ የፖለቲካ ምህዳሩ ሰፊ እንዲሆን ነው ጥረት ሲደረግ የነበረው እና እነዚህ ነገሮች ያነሱና ግን ተቋማዊ መሆን እንዳለበት፣ እነዚህ የዲሞክራሲ ይሄ መገንባት አለባቸው ነው የሚሉት።
ተቋማት መገንባት
በበጎ መልኩ ይህንን ነው የሚያነሱት። በሌላ መልኩ ያው እንግዲህ ተግዳሮቶች አሉ። የሽግግር ወቅት አንድ አመት ነው። አንድ አመት በጣም አጭር ጊዜ ነው፣ ግን ፈጣን ነበር። ያው እንደምታስታውሰው ብዙ ነገሮች የሆኑበት ነው። ከጥቂት ወራት በፊት ድጋፍ ሲሰጥ ትመለከትና እንደገና ደግሞ አሁን ሌሎች ነገሮች ትመለከት፣ እንደዚህ አይነት ነገሮች እንግዲህ በባህሪውም ምክንያቱም እንደሚታወቀው ላለፉት 27፣ 26፣ 25፣ 26 ዓመታት በጣም አስከፊ በሚባል ያው አንተ ምናልባት ያለፍክበት ለመግለጽ የሚከብዱ የእስር ሁኔታዎች እዛ የነበሩ ሁኔታዎች ነበሩና ከዛ ሲወጣ ያለው ነገር ቀላል አይደለም።
እናውቃለን።
ስለዚህ እሳቸው እነዚህን ሁሉ ነገሮች አንስተው ተግዳሮቶች ግን አሉት። አንደኛ የፖለቲካ ባህላችን ነው ይላሉ።
አዎ፣
የፖለቲካ ባህሉ ትንሽ አሳሳቢ ሁኔታዎች እንዳሉበት ነው መመልከት የምንችለው። በተለይ እንግዲህ ይሄ የጽንፈኝነትና የዘር ፖለቲካ ላይ የማጠንጠን ነገሮች ይመለከታሉ። እንደውም የብሔር ቀሚስ ውስጥ የመግባት ነገር ሁሉ እያሉ ያነሳቸዋል እሳቸው እና እነዚህ ነገሮች በጣም አደገኛ የሆነ መስመር እንዲይዙ አድርገዋቸዋል የሚሉት። ለምን ሰዎች በሀሳባቸው ብቻ እንትን ከማለት ይልቅ ተገቢ ነው። የብሔር ሁሉም የብሔር ዳራ ይኖረዋል፣ የቋንቋ ዳራ ይኖራል፣ የሚመጣበት መሰረት ይኖራል። ነገር ግን እነዛን በአሉታዊ መልኩ የመግለጽን ሁኔታ ነው የሚያነሱት። በተለይ ደግሞ ለረጅም ጊዜ ነው ይሄ ነገር ሲሰራበት የቆየው። እንደሚታወቀው የገዢ ስርዓቶች ያው ስለሚፈልጉት እንዲመቻቸው ሰርተውበታል ለረጅም ጊዜ ህዝቦችን ከህዝቦች ጋር ለማጋጨት። ዝቅ ብለን እንደምንመለከተው እንደውም በተለይ ሁለቱ በአዴፓና ኦዴፓ መካከል እንደ መሻከር ነገር አለ ወይ የሚል ጥያቄ ማንሳታላቸው ስለነበረ ከዛ ጋር አያይዞ የሚያነሱን ነገር አለ። ያው እንደምታውቀው እንደዚህ አይነት ነገሮችን እንሰማለን አልፎ አልፎ፣ እንደውም ቅሬታዎች አሉ፣ መገፋፋቶች አሉ ምናምን የሚል ነገር አለና የእነሱ ፍላጎቶች አይደሉም ነው የሚሉት እሳቸው።
አልፎ አልፎ።
የሁለቱ ፓርቲዎች ፍላጎት ጉዳይ ብቻ አልነበረም። ይሄ የሁለቱን ህዝቦች የማስተሳሰር ጉዳይ በሁለቱ ህዝቦች መካከል መጀመሪያውኑ እንግዲህ አማራም እንደ አማራ፣ ኦሮሞ እንደ ኦሮሞ የኢትዮጵያ ልጆች በመካከላቸው መሰረታዊ ምንም ችግር አልነበረም። ግን ያው የፖለቲካ ልሂቃኑ የሚያደርጓቸው ነገሮች እያነሱ አንድ በአንድ ነው የሚያነሷቸውና ግንኙነቱ ያው በማህበራዊም በፖለቲካዊም በኢኮኖሚያዊም የነበረው ትስስርና የተጋመርንበት ገመድ በጣም ጥብቅ ነበር ነው እንደ ህዝብ ነው የሚሉት እና እነዛን ነገሮች ለማስተካከል ብዙ መንገድ ተሄዶ ነበር። ነገር ግን እነዚህን ሁለት ወገኖች ደግሞ ለማቃቃር ብዙ ስራዎች እንደሚሰሩ እንግዲህ ፖለቲካ ፓርቲዎች አካባቢ መካድ የሌለባቸው ነገሮች አሉ።
አዎ፣
እንደ ድርጅቶች ጋር ያው ፖለቲካ ውስጥ ስለሆነ ያለ ነው እንደዚህ አይነት ነገሮች ይስተዋላሉ ነው የሚሉት እሳቸው እና ግራና ሌላው ደግሞ እንግዲህ ከዚህ ከማህበራዊ ሚዲያ ጋር ተያይዞ አማራ ሳይሆኑ የአማራ ስያሜ ይዘው፣ ኦሮሞ ሳይሆኑ የኦሮሞ ስያሜ ይዘው ወይም ደግሞ ትግራዋይ ሳይሆኑ እንደዛ በማለት የሚሰሩ ስራዎች የሚያጋጩ አሉ ብለው ነው የሚሉት እና በጣም አስምረውበት ነው እሳቸው እነዚህ ነገሮች የሚያነሱት።
ልክ ነህ። አዎ፣ እውነት ነው። ህዝብን ከህዝብ ጋር ማጋጨት
በዚህ ጉዳይ ላይም በጣም ጥንቃቄዎች መደረግ እንዳለባቸው ያነሳሉ። በተለይ ደግሞ ያው ያለንበት ሁኔታ ትንሽ ከበድ ያለ ስለሆነ እነዚህ
ትንሽ ከበድ ያለ ነው። ሰጥቶ መቀበልን አናውቅም። ምክንያቱም እኔ ብቻ ነው የሚያውቅልህ እንደ ትላንቱ እሱ የሚቀጥል ጉዳይ መሆን የለበትም። ምክንያቱም በመነጋገርና በመስማማት ነው እንጂ አንተ ከዚህ ምንም የለህም በታሪክም በምንም አገባህም ብሎ አጠቃላይ ድፍን ያለ አስተያየት የሚሰጡ ሰዎች አሉ። ከእንደዚህ አይነት ህዝብን ከህዝብ ጋር የሚያጋጭ ነገር ላይ መቆጠብ እንዳለባቸው አይነት ነገር ነው እሳቸውም እንትን ያሉት።
አዎ በግራም በቀኝም እንደዚህ ሀሳቦች ስላሉ፣ ምክንያቱም አሁን እንግዲህ አሁን እንደሚታወቀው በትግራይም በኩል በዚህ በአማራ ክልል በኩልም እንደዚህ አንዳንድ የጦርነት ነገር የተጎሰመ የማስመሰል ሁኔታዎች ስለነበሩ በዛም ተዘጋጅተናል በዚህ አይነት ነገር ስለነበረ ይሄንንም እንግዲህ ይነሳላቸዋል እና እንግዲህ ጉዳዩን በቅርበት ሲከታተሉት ነው የነበረው የክልሉ ርዕሰ ማን መስተዳድር ስለነበሩ እዛ ጋም እንግዲህ ከዚህ ከራያ ጋራ ከወልቃይት ጋራ ተያይዞ የሚነሱ ጉዳዮች እንዳሉ ያነሳሉ በእርግጥ። እና ያንን አስመልክቶ እንግዲህ በጣም ትንሽ ከረር ባለ ሁኔታ የሚሄዱ ሁኔታዎች አሉ። በዚህ ሁኔታ ልንቀጥል አንችልም እንግዲህ፣ ምክንያቱም ቁርሾች እዛም እዛም እንግዲህ የሚያገፋፉ ነገሮች አሉ ማለት ነው። ኢትዮጵያ ትልቅ ሀገር ትልቅ ሀገር ሆና እንድትቀጥል የሚያደርጋት ዋነኛው ብቸኛ ነገር አንድነቱና ሰላሙ ይመስለኛል።
እውነት ነው፣ ምንም ጥያቄ የለውም።
አዎ፣ አለበለዛ እንግዲህ አሁን በሁለቱ ድርጅቶች መካከል እንደገና ከዛ እንደገና እየተባለ ሌሎች ግጭቶች መፈናቀሎች አሉ። በነገራችን ላይ ብዙ መፈናቀሎች አሉ። እነዚህን ሁሉ ነገሮች ተሸክመን እንዳግል ልንቀጥል አንችልም እና ምናልባት አሁን መለስ ተብሎ እንግዲህ የህግ ማሻሻያዎች እየታዩ ያሉበት ሁኔታዎች አሉ።
እውነት
በመንግስት በኩልም እንደዚህ አንዳንድ እናስተካክላለን የሚሏቸው ነገሮች አሉ። ነገር ግን ያው መበየን አይቻልም፣ ዘግይቷል አልዘገየም የሚለውን ጉዳይ ነገር ግን ከባድ ስለሆነ እሳቸው በጣም በጣም በሳል የሆነ የሚገርም interview ነው የሰጡትና መፍትሄዎቹን በጣም አስቀምጠዋቸዋል። ህዝቡ ጋር ችግር ስለሌለ ወደዛ የሚመጣበት ነው። በእርግጥ ሁለቱ ፓርቲዎች ጋርም የሚያወዛግበን ነገር የለም ነው የሚሉት። ህዝቡም ጋር ምንም ነገር የለም ነው። ግን መሀል ላይ ተዋናዮች አሉ። በሁሉም ጋር የትኛውም ብሔር ጋር ብትሄድ ጽንፈኛ አመለካከት የሚያራምዱ አሉ። ቆም ብሎ ደግሞ ግራና ቀኝ የሚመለከቱ አሉ። ሚዛን የሆነው ውሳኔ መስጠት የሚፈልጉ አሉ። አይመለከተንም ብሎ ደግሞ የሚኖሩ አሉ። አያገባኝም ብሎ የሚኖሩ አሉ አንድ ሀገር ውስጥና እነዛን ወገኖች የመጠቀም ሁኔታዎች አሉ ነው የሚሉትና በተለይ ከዚህ ከእንትን ጋር በተያያዘ አሁን አለንበት ከምንላቸው ችግሮቻችን አንዱ የህዝቦች መፈናቀል ነው። እንግዲህ እንደምታስታውሰው ከዛ ከጉጂና ከጌዲዮ ጋር በተያያዘ በተከሰተው ግጭቶች ብዙ እንግዲህ መፈነቃቀል ነበር ከሁለቱም ወገን። አሁን መጠኑ በጣም ከፍተኛ ነው። በነገራችን ላይ በጣም ከፍተኛ ነው።
እውነት ነው።
እያነበብኩት እንዳሉት እንግዲህ ወደ 1 ሚሊዮን የሚጠጋ አካባቢ ህዝብ አለ እዛ አካባቢ ኦሮሚያ አካባቢ ላይ መፈናቀሉና የአዲስ አበባ መስተዳድር እንግዲህ ምክትል ከንቲባ ኢንጂነር ታከለ ኡማም እንግዲህ በዚህ ሳምንት ዓርብ ዕለት ይመስለኛል አዲስ ልሳን በመስተዳድሩ በአዲስ አበባ መስተዳድር የሚታተም ጋዜጣ ነች።
እዛ በአካል ተገኝተው
የቅዳሜ እትሟ ላይ ኢንጂነሩ ሄደው ያው ድጋፍ አድርገው እንደ መስተዳድሩ ወደ 30 ሚሊዮን ብር አካባቢ ድጋፍ አድርጎ እዛ አድርሰዋል። እንዲሁም ደግሞ አልባሳትና ሌሎች ቁሳቁሶችን ያደረሱበት ሁኔታ አለ። እርዳታውና ድጋፉ እንዳለ ሆኖ እንግዲህ መውጫችን ልንወጣበት የምንችለው ብቸኛ ነገር ያው እነዚህ ነገሮች መወገዳቸው ነው። አለበለዛ
መደጋገፍና መሰማማት ነው።
መፈናቀሎቹ ይቀጥላሉ። አቶ ገዱ የሚያነሳቸው ነገሮች እነዚህን ነው። በተለይ እንግዲህ ወደ ሁለቱ እንትን ስንሄድ፣ ወደ አማራና ኦሮሞ ጉዳይ ስንሄድ ሌሎች በጣም ጥብቅ የሆኑ እሳቸው ያነሷቸው የተጋመድንባቸው የተሳሰርንባቸው ጥልቅ መሰረቶች እንዳሉ ሆነው በህዝብ ቁጥራቸውም ከፍተኛውን ስለሚይዙ እየተግባባን የምንሄድ ከሆነ ነገሮች እየፈታናቸው እንሄዳለን ማለት ነው። በእርግጥ አሁንም ቢሆን ምንም ችግር የለም፣ በህዝብ መካከል ምንም ችግር የለም። ነገር ግን ጮሌ ፖለቲከኞች አሉ። እነዚህ ነገሮች ህዝብን ለማድረግ የሚፈልጉ አዎ እንግዲህ በተለይ በሚዲያ ውስጥም አሉ፣ በነገራችን ላይ በእምነት ተቋማት ውስጥም አሉና እንደዚህ እንደዚህ አይነት በጣም አደገኛ አካሄድ ያላቸው እነሱም ልቦና ሰጥቷቸው መመለስ መቻል አለባቸው።
ህዝብን ከህዝብ ጋር ለማጋጨት የፖለቲካ ትርፍ እንደውም እውነት ነው። በሚዲያው አካባቢ እንደውም ትንሽ ከፍ ያለ ስሜት ያለ ይመስለኛል። አንዳንድ ሚዲያዎች የብሮድካስቲንጉም ቢሆን እነዚህ የህትመት ሚዲያዎችም ሆን ብሎ በዚህ ጉዳይን ለማጋጋልና ህዝብን ከህዝብ ጋር ለማጋጨት አስቦ የሚሰሩ አሉ። እነዚህ ሰዎች ሰከን ብሎ ማሰብ አለባቸው። እነሱ እንደሚያስቡትና እንደጻፉት ላይሆን ይችላል ሀገሪቷ የምትመራው።
ብዙ ችግሮች አሉ። እንደምታውቀው መቼስ ያው በታሪክ እኛ ባንደርስባቸውም እንግዲህ የፖለቲካ አዲሱ የተራማጆች አስተሳሰብ የነበረበትን እንግዲህ የ66ቱን አብዮት ይዘን መመልከት እንችላለን። አንዳንድ ነገሮችን እንግዲህ በወቅቱ የነበሩት ሶሻሊስቱን ጎራ ሲያራምዱት የነበሩት የፖለቲካ አካላት ምን ያህል የወጣቶች እልቂት እንዳስከተሉ ይታወቃል። እና ዞሮ ዞሮ እልቂት ይመጣል ማለት አይደለም። ነገር ግን ያው ነገሮች እየከረሩ ሄደው እልባት ካልተሰጣቸው ቀደም ሲል እንዳነሳ ነው ነገሮች ሁሉ የሚበየን በህግ አግባብ ይበየናሉ። እንዲሁም ደግሞ አገሪቷ መቼም ብዙ የተማሩ ምሁራን አላት፣ በሁሉም አግባብ ማለት ነው። በህግም በለው በታሪክም በለው በሌሎች ዘርፎችም ትልቅ ሀገራትን ሊዳኙ የሚችሉ ሰዎች አሉና እንግዲህ ወደዛ የማይኬድ ከሆነ ወደ አደገኛ ነገር ልንሄድ ስለምንችል ልናስብበት ይገባል ማለት ነው። እና እንደው ብሔራዊ አጀንዳዎቻችን ላይ የማተኮር ቀደም ሲል አሁን የኢትዮጵያ አየር መንገድን ጉዳይ አንስተን የነበረው ትልቅ ኩራታችን ነው እና በጥቃቅን ነገሮች ስንነታረክ የምንውለውን ያህል እነዚህን ያህል ትልቅ አጀንዳዎቻችን በነ ኒውዮርክ ታይምስ በነ ሲኤንኤን ደረጃ ሲነጣጠርብን ዝም ብለን ነው የምንመለከተው። እኛ ውስጥ ላይ ነው ያለነው፣ ውስጥ በቀላሉ ልንፈታቸው በሚገቡ አንዳንዴ ስትፈትሻቸው ባዶ ሆኖ በሚቀሩ ጉዳዮች ላይ በጣም ገፍተን እየሄድን ነው ማለት ነው። እና በአንድ ጀንበር የአዲስ አበባ ጉዳይ በነገራችን ላይ ቀደም ሲል እንዳልነው የሚበየንባቸው አግባቦች አሉ ማለት ነው። እና በአንድ ጀንበር በህግ አግባብ አለ መነጋገር ይቻላል።
በህግና በታሪክ
በታሪክም በምንም እንግዲህ እሱን ያው ሲቀራረቡ እንትን ሊባል የሚገባ ነገር ነው። ልክ ግን በአንድ ጀንበር ነገሮች ሊያልቁ ነው አይነት ነገር ብለህ ሰዎችን ቀስቅሰህ ምን ብለህ በግራም በቀኝም ያሉ እንትኖች መሆን የለባቸውም እና ሰከን ተብሎ የዲሞክራሲ መርሆችን መከበር መቻል አለባቸው። የህግ አግባቦች መከበር መቻል አለባቸው። ከሚያጋጩ በጣም ጥቂት ነገሮች ይልቅ ተቆጥሮ የማያልቁ ብዙ የሚያቀራርቡ ነገሮች አሉ።
ሰፊ
እውነታው ይሄ ነው።
እውነት ነው። አዎ፣ እኔ ጋር ደግሞ
ይሄንን ካልኩ በኋላ እንግዲህ ምን
በቦሌ ታይምስ ላይ መጋቢት 14 በወጣው እትሙ ላይ አሁን ደግሞ ወቅታዊ የሆነው የሱሉልታ ጉዳይ ነው። ሱሉልታ ላይ ሰው ተፈናቅለዋል፣ እንደዚህ ሆነዋል፣ ብዙ ነገር እየተባለ ነው። በሱ ጉዳይ ላይ ቦሌ ታይምስ ወይዘሮ ሮዛ ኡመር የከተማውን ከንቲባ አናግሮ ሰፋ ያለ ቃለ መጠይቅ አድርጎላቸዋል። በቃለ መጠይቁ ውስጥ በአሁኑ ሰዓት የመሬት ወረራው ተፈጥሯልና ይሄን እርምጃ ለምን በዚህ ጊዜ ወሰዳችሁ የሚል ጥያቄ ቀርቦላቸው በአሁኑ ሰዓት የፖለቲካ ትርፍ የሚፈልጉ ሰዎች ናቸው እንደዚህ የሚያራግቡት እንጂ ከዛሬ 2 ዓመት በፊት ሱሉልታ ከተማ ላይ ህገወጥ ቤቶች ፈርሷል። አሁን ደግሞ ሌላ ጥቅም የሚፈልጉ ናቸው፣ ህዝብን ከህዝብ ጋር ለማጋጨት ኦሮሞ እንደዚህ ያደረገ ለማለት የሚፈልጉ ሰዎች ናቸው ይሄን አሉባልታ የሚነዙት እንጂ ይሄ በፊትም የነበረ ነው በማለት አስተያየታቸውን ሰጥተዋል። ቦታው ላይ የተለያዩ አሁን እነሱ ህገወጥ ቤቶች የሰፈረበት የተሰራበት የሚባለው ለሆስፒታል፣ ለተለያዩ መሰረተ ልማቶች ካሳ ተከፍሎ የተለቀቀና ወደፊት ሊሰራበት የታቀደ ቦታ ላይ ነው መጥተው የሰሩት። ስለዚህ እኛ በዚህ ጊዜ አስፈላጊ አይደለም ብለን ጉዳዩን ብናቆየው ህገወጥነት የበለጠ እያደረ ይሄዳል። ስለዚህ ህግ ካሁኑኑ ሰዓት ጀምረን ማስከበር ይጠበቅብናል በማለት አስተያየታቸውን ሰጥተዋል። ሌላም ጥያቄ ተነስቶላቸዋል። አሁን ተቃውሞው እየበዛባችሁ ስለሆነ ወደኋላ አትመለሱም ወይ በማለት ጋዜጠኛው ለጠየቃቸው ጥያቄ ወይዘሮ ሮዛ በምንም ታምር ጫጫታው ስለበዛ ወደኋላ አንመለስም። ጫጫታው የበዛበት ምክንያት አለው። የፖለቲካ ትርፍ የሚፈልጉ ሰዎች ናቸው ይሄን የሚያደርጉትና እኛ ከወደኋላ የምንልበት ምንም ምክንያት አይኖርም። አንድ መንግስት ደግሞ መንግስት ሆኖ መቀጠል የሚችለው ህግና ስርዓትን ማስከበር ሲችል ነውና እኛ እንደ መንግስት ህግና ስርዓትን ማስከበር ይጠበቅብናል በማለት አስተያየታቸውን ሰጥተዋል። ህዝብም ከኛ የሚጠብቀው ህግና ስርዓትን እንድናስከበር ነው በቦታው ያስቀመጠን በማለት ነው። በዛው መልክ የተፈናቀሉ ሰዎች ደግሞ ብሔር ላይ የተመሰረተ ነው ብለው ጋዜጠኛው ለጠየቃቸው ጥያቄ፣ አዎ እንደዚህ አይነት ጥያቄ ሲጠይቃቸው ወይዘሮ ሮዛ ምንድን ነው ያሉ?
እንደዚህ አይነት እንትኖች አሉ።
ማን ነው በቦታው ተገኝቶ ይሄን ጉዳይ ያየው? ማንም በቦታው ተገኝቶ ይሄን ጉዳይ በብሔር እኛ የአንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ጉራጌ ነህ ብለን አይደለም ምልክት ያደረግንበት። ህገወጥ ቤቶች ላይ ምልክት አድርገናል። ምልክት ያደረግነው ደግሞ ህገወጥ ስለሆነ ነው። ስለዚህ ህገወጥ ቤቶች መሰራት በከተማችን አይቻልም በማለት የራሳቸውን አጠቃለው ምንድን ነው ያሉት?
አዎ እንግዲህ መገርሳ እነዚህ ነገሮች
ለብሔርና ለሃይማኖት ህውር ነኝ በማለት በብሔር አዎ
ርዕሱ እንደውም በዛ መልኩ ነው እንትን የሚለውና አዎ በእርግጥ እንግዲህ ምንድነው መሰለህ ይሄ ነገር እንደሚታወቀው ባለፉት 20 ዓመታት እንደዚህ ቤቶች ሲፈርሱ ምን ሲሉ ዜጎች በነገራችን ላይ ሁለቱን ወገን መመልከት ያስፈልጋል። መንግስት ባለበት ሀገር፣ ህግ ባለበት ሀገር የህግ ጉዳዮች ያው እንግዲህ የህግ እልባት ያገኛሉ። ይሄ ምንም ጥያቄ የለውም። ነገር ግን ሁል ጊዜ ግራና ቀኝ ያሉ ነገሮችን መመልከት ደግሞ ተገቢ ይሆናል ማለት ነው።
አዎ
ከዚህ በፊት ያው በህገ ወጥ አሁን በሚባለው መንገድም ከገበሬዎች ላይ ቦታ ተገዝቶ ወደ ህጋዊ ሂደት እንዲገቡ የተደረጉ ዜጎች እንዳሉ ይታወቃል።
አዎ
ይሄ የተለመደ አሰራር ነበር።
ምናልባት ይሄ እንግዲህ ወደፊት ከዚህ ቀደም በዚህ አይነት መልኩ አይደል።
አዎ
አሁን እኛ በማናቀው ጉዳይ ነው። ይሄ ሌሊት የሚሰሩ ቤቶች ናቸው። በአንድ ሌሊት በጣም ብዙ ቤቶች ተሰርቶ ነው የሚያድሩት። የአካባቢውም ነዋሪዎች ይሄን ጉዳይ በደንብ
የተለመደ ነው። ይሄ ጨረቃ ቤቶች የሚባለው ወይንም ደግሞ እንግዲህ ዞሮ ዞሮ መሬት መሸጥ መለወጥ አይቻልም ነው የሚባለው። ስለዚህ የመግዛቱ ጉዳይ ወደፊቱ ሊታሰብበት የሚገባ ነው። ነገር ግን ያው ዜጎች ስለሆኑ እዛ ጋር እንትን የሚሉት እንግዲህ መንግስት እንደዚህ አይነት ነገሮችን የማሰብ ጉዳይም ቢኖር ለምን ለ10 ዓመት ያህል ሰዎች በህገ ወጥ መንገድ ገዝተው፣ ህገ ወጥ ነው ብለን እንበይነው፣ በህገ ወጥ መንገድ ገዝተው መግዛት ከሌለበት አካል ላይ ገዝቶ እዛ ልጆች ወልዶ ምናምን በሚኖርበት ጊዜ ያንን የሚያፈርሰው አካል ደግሞ እንግዲህ የሚያይበት አቅጣጫ ለምሳሌ 7 ቀን ተሰጥቶናል ነው የሚሉት። በ7 ቀን ይከብዳል። ያው ዜጎች ናቸው፣ ኢትዮጵያውያን ናቸው እና እነዚህ ነገሮች የሚታዩበት ሁኔታ የሸጡ ወገኖችም አሉ። ገዢው ብቻ አይደለም በነገራችን ላይ ወንጀል፣ ሻጩም ለምን ይሸጣል? ቦታ ለምን ይሸጣል?
አዎ እሳቸውም እንደ ይሄ አዎ
ወንጀል ነው አይደለ? የራስን ቦታ መሸጥ የለበትም። ስለዚህ እነዚህ ነገሮች ስላሉ፣ ሁለተኛ ደግሞ ተዋናዮቹ በመሬት ሽያጭ ላይ የነበሩት ተዋናዮች ይታወቃሉ። መሬት ሲሸጡ የነበሩት ከመንግስት ጋር እጅና እንግዲህ በፊት የነበሩት ጠቅላይ ሚኒስትር ሲሉ እንደነበረ የመንግስት ሌቦች እንደሚባለው ብዙ ቦታዎች ላይ እንደዚህ አይነት ነገሮች ነበሩና ሁል ጊዜ እነዚህ ሁለት ሰልፍም እንደውም የማድረግ እንቅስቃሴዎች ሁላ ነበሩ እና እንደዚህ አይነት ነገሮች ስላሉ ለአንዴና ለመጨረሻ ጊዜ እንደዚህ አይነት ነገሮች እንዳይከሰቱ እንግዲህ በግራም በቀኝ መመልከት ተገቢ ነው።
ሁሉ ነበር።
ከዚህም ያው እንግዲህ የምናገኛቸው ነገሮች አሉ ብዬ አስባለሁ። ምክንያቱም ቀላል ነገር አይደለም። አንድ ቤተሰብ እንኳን እንደዚህ አይነት አደጋ ሲያጋጥመው፣ ነገር ግን ሁሌ ቆም ተብሎ እንግዲህ በህግ አግባብ ብቻ የሚካሄድ ችግሩን እንትን ማለት መቋቋም ይቻላል። እንግዲህ ለገጣፎ አካባቢ የነበር ማለት አንዳንድ ጊዜ ሰዎችም ያው ለረጅም ዓመት የለፉባቸውን ሀብት ብዙ ሀብት አፍሰው ያደርጉና እንደዚህ አይነት ነገር ሲከሰት ከገንዘባቸውም አይሆኑም፣ የኑሮ ዋስትናቸውም ይጠፋልና በመንግስት በኩልም በወቅቱ ሲሰሩ ተከታትሎ ነገሮች የሚቆሙበት መንገድ እንዲኖር ማድረግ፣ ተገቢውን ግንዛቤ መፍጠር፣ ነገሮች ደግሞ ከተከሰቱና ስር ከሰደዱ በኋላ ደግሞ እንደዚሁ በጽሞና የሚወሰዱ እርምጃዎች ቢኖሩ ተገቢ ነው የሚል መልእክታችንን ለማስተላለፍ እንፈልጋለን። እንግዲህ ካለን ጊዜ አኳያ ለዛሬው እንግዲህ መገርሳ እዚህ ላይ ነው የምናበቃው። በድጋሚ ዛሬ ተገናኝተናል። በጣም ነው የምናመሰግነው። ሌላ ጊዜም ትመጣለህ ብለን ተስፋ እናደርጋለን።
አመሰግናለሁ። እኔም በርቱ።
Okay፣ በጣም ነው የምናመሰግነው። ውድ ተመልካቾቻችን እንግዲህ በሚቀጥለው ሳምንት ደግሞ ለእናንተ ይጠቅማሉ የምንላቸውን የህትመት ውጤቶች መራርጠን ይዘንላችሁ እንመጣለን። እስከዛው መልካም ሳምንት ይሁንላችሁ። እናመሰግናለን።